ኖሮም ሌላው አመት በዓልም አዲሱ አመትም ሁሉም መጥቷልና ሀገራችን አሁን ካለችበት ጦርነት፣ ካለንበት መከራ፣ ችግር በእውነት ሁሉ ነገር ከአምላክ ነውና የማይተዋት አምላክ ሁሉም በየሃይማኖቱ የሚለምንላት የሚጸልይላት ሀገር ናትና ኢትዮጵያ። በየሃይማኖታችን ሁላችን አጥብቀን እንጸልይ። ኢትዮጵያ ይሄ አዲሱ አመትም ምንም ሁሉ ነገር ትርጉም አልሰጠኝም ለኔ የገባ አሁን ባለው ወገን ባለው መሞት ባለው ጦርነት ባለው ችግርና ትንሳኤዋን ቅርብ ያድርግልን። አዲሱ አመት የምንዋደድበት የምንፋቀርበት ቂም ጥላቻ ቀርቶ አንድ የምንሆንበት አመት ያድርገው። በእውነት ኢትዮጵያ አይኖ እግዚአብሔር ፈጣሪዋ ጥሎ እንደማይጥላት፣ ምክንያቱም የዚህ ሁሉ ሕዝብ ጸሎት እግዚአብሔር አይተወንም እና ግን ቅርብ ያድርግልን። በቃን፣ ኢትዮጵያ ውስጥ ሞት ጦርነት በቃንና ኢትዮጵያን እግዚአብሔር ያስባት፣ እናትና ልጁ ይጎብኛት። ሌላ ምንም አልልምና የመጣውን ችግር በጸሎት እንወጣው ነው የምለው። እግዚአብሔር ሰላም ይስጠን። አሁንም ደግሜ ደጋግሜ የምለምነው አምላኬ የኢትዮጵያን ትንሳኤ ቅርብ ያድርግልን። ሁሉም በየክልል ያላችሁ በኢትዮጵያ ውስጥ የምንኖሩ ሁሉ ወገን ዘመዶቻችን ሀገራችን ሰላም እንዲያደርግን ሁላችን የራስ ድርሻ እንስራ። እሱ ምንድነው? ጸሎት። በየሃይማኖታችን አጥብቀን ስለ ሀገራችን እንጸልይ፣ ስለ ሰላም እንጸልይ፣ ስለ ፍቅር፣ ስለ አንድነታችን እንለምን፣ እንጸልይ። እግዚአብሔር አይተውንም፣ ኢትዮጵያን አይተዋትም። ይህን አውቃለሁኝ። ሀገራችን ሰላም ያድርግልን።
እውነት ነው። በጣም ግሩም ደስ የሚል አገላለጽ ነው እና እንደምታውቂው እናቶቻችን፣ እህቶቻችን፣ ወንድሞቻችን በአጠቃላይ ዜጎቻችን የሰው ልጆች በተለያየ ተፈናቃይ ካምፖች ሆነው ዝናቡ፣ በረዶ፣ ንፋሱ፣ ሙቀቱ እየተፈራረቀባቸው ላሉ፣ ወጥተው ለዘመቱ፣ አጠቃላይ ሰላማቸው ላጡ የሰው ልጆች በየትኛውም ቦታ ላሉ፣ በይበልጥ ደግሞ በሀገራችን ላይ ይህንን ላጡ ቤተሰቦቻችን እግዚአብሔር ሰላሙን ፈጥኖ እንዲያወርድልን፣ እርቁን፣ አንድነቱን፣ የድሮ መተሳሰባችንን፣ አብሮ መኖራችንን፣ የተጋመደው እኛነታችንን እንዲመልስልን ነው የምንመኘው። ከዚህ ጋር ተያይዞ አንድ ትልቅ ሙዚቃ በጣም ስለ ሰላም ቆንጆ ተደርጎ የተቀነቀነ በነገው ዕለት ቆንጆ ተደርጎ የተሰራው ክሊፕ አዎ በአየር ላይ ይውላል፣ በዩቲዩብ ይለቀቃል አይደል?
ሙዚቃ ቪዲዮ አዎ በጣም እጅግ የምንወደውና የምናደንቀው ጎሳዬ ተስፋዬ ከአልበሙ ላይ ከነበረው ሰላም ይስጠን የሚለው በጣም የምወደው እግዚአብሔር ገናና የሚለው አለ።
ምንድን ነው የምትይኝ?
በነገው ዕለት በራሱ official tube ጎሳዬ ተስፋዬ ላይ ክሊፕ ይለቃል እና እንዲሁ ይሄንን እግዚአብሔር አዎ ሰላም ይስጠን፣ ከሱ በላይ ማንም ሰላም ሊሰጠን የሚችል የለምና ሁላችንም ነገር ገብተን እሱን እያየን ለሀገራችን እንታትር፣ እንስራ፣ እንልፋ እላለሁ።
አዎ ጎሳዬ ተስፋዬ by the way በጣም የሚታወቀው በቅርብ ጊዜያት ከነበሩት አለመረጋጋቶች ጋር ተያይዞ ወጥቶ ስለ ሰላም ስለ አንድነት የተናገረበት ልብ የሚነካ ንግግር አስታውሳለሁ እና ይህንን ሙዚቃም በዛው ነው ጋብዞ እንትን ያደረገው። የጎሳዬ ተስፋዬ ይህንን ሙዚቃ ስለሰራልን፣ የሚያቀራርበን፣ ወደ ሰላም የሚወስደንን ሙዚቃ ሰራልን። እንደገና ደግሞ አሁን ይበልጥ በሚያስፈልገን ጊዜ ደግሞ ቪዲዮ
በምስል ይዞ መምጣቱ ቪዲዮ ክሊፕ ይዞ
መምጣቱ እጅግ በጣም የሚደነቅ የሚከበር ነገር ነው።
ነገ 12 ሰዓት ላይ ይለቀቃል።
ነገ 12 ሰዓት ላይ
በራሱ official tube ላይ አዎ ጎሳዬ ላይ ይለቀዋል።
ዩቲዩብ ላይ ይለቀቃል ማለት ነው። ስለዚህ አድማጮቻችን በምስል የምትወዱትን የምታከብሩትን ታላቁን ጎበዙና በጣም ድምጸ መረዋውን ሙዚቀኛ ጎሳዬ ተስፋዬን ከነገ 12 ሰዓት ጀምሮ በክሊፕ ልታገኙት ትችላላችሁ።
ስለዚህ ይስጠን ገናና እንጋብዛ
ሰላም ይስጠን እግዚአብሔር ገናና የሚለውን ሙዚቃ ጋብዘናችሁ እንመለሳለን። አድማጮቻችን ከኛ ጋር ቆዩ። ዛሬ የተወደዳችሁ አድማጮቻችን እንደገና ተመልሰን ወደ አየር መጥተናል። ከተወዳጁ ሙዚቀኛ ጎሳዬ ተስፋዬ ሰላም ይስጠን እግዚአብሔር ገናና ከተሰኘው ድንቅ ሙዚቃ ተመልሰናል። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። አዴ ገና ከመግባታችን ገና ስልካችንን ሳናስተዋውቅ የዘውትር አድማጮቻችን የተወሰኑ መልእክቶች ብለዋል። እነሱም ብለን ወደ ዋናው ነገራችን እንገባለን።
ከዛ በፊት ግን አሁን ያዳመጥነው የጎሳዬ ተስፋዬ በጣም የሚደንቅ ነው። ውስጥ እግዚአብሔር ይስጠን ገናና የሚለውን ይህ ዜማ የሰራ የእኛን ዛሬን መግቢያ intro የሰራው ዶክተሬ መኮንን ለማ ነው። በጣም ዜማውን የሰራው ግጥሙ በጣም የሚገርም ነው። ደግሞ ግጥሙ ደግሞ እጅግ የምንወዳት የምናከብራት አለም ፀሐይ ወዳጆ ጥበብ ባለሙያ ናትና ምስጋናቸው የደረሳቸው በጣም የሚደንቅ ስራ ነው የሰሩትና ይህን credit ኣቸው መናገር ስለፈለግኩ ነው።
እውነት ነው። እውነት ነው። ካልሽ አይቀር በጣም የገረመኝ ነገር አለ በዚህ ግጥም ላይ፣ በዚህ ሙዚቃ ላይ ቆንጆ አድርጎ ነው ጎስሽም የተጫወተው እንደ ሁልጊዜው እና በጣም የገረመኝ ነገር ሁሉንም ነገር ለፈጣሪ ይሰጠዋል።
አዎ
ቋሚ እኮ የለም፣ ሁላችንም ሂያጅ ነን።
አዎ
ከንብረት እንዴት ሰው እንዴት ከንብረት ያንሳል? ንብረት እንዴት ከሰው ይበልጣል?
ትክክል።
ባካችሁ እንዋደድ፣ አምላክ ሆይ ስማን፣ ያልፍ ይሆን እያለ ነው እንትን የሚለው እና ከጋረደን ደመና እያለ ነው የሚዘፍነው።
ይህ ጨለማ አዎ
በጣም ይገርማል።
በጣም
ሁሉም ሰው ልብ ውስጥ ያለ ስሜትና መልእክት ይመስለኛል።
ትክክል ትክክል።
ያድዬ በጣም በሚገርም ሁኔታ አሜን አሜን።
ምስጋናቸው የደረሳቸው ጥበብ ባለሙያዎች የተቀመሩ ጎሳዬ አለም ፀሐይ ዶክተር ተደምረው ይህን ውጤት የሰጡንና ምስጋናችን የደረሳቸው።
አዎ አዎ፣
አዎ ሀገራችን ሰላም ያርጋት።
አንድ ላይ ጎበዝ ጎበዝ ሰዎች አንድ ላይ ተሰብስበው ነው እንትን ያደረጉት።
አዎ በጣም በጣም
የተወሰኑትን አስተያየቶች እናነባለን።
እሺ።
አብዛኞቹ የዘውትር አድማጮቻችን ናቸው። የተወሰኑትን ብቻ ነው የምናነበው። Hi ዛሬዎች፣ እንኳን ደህና መጣችሁ። ዛሬ የሚለውን ፕሮግራም ይዛችሁ በመስራታችሁ እኔ በጣም ደስተኛ ነኝ። ብዙ ያልተወራላቸውን ሰዎች እንግዳ አድርጋችሁ እንደምትጋብዙ ተስፋ አደርጋለሁ። ዛሬ ወደ ነገ መሸጋገሪያ ድልድይ ናት። ዛሬን በትጋት ነገን በተስፋ እንኖራለን። አገራችንን ከመጥፎ ነገር አላህ ይጠብቅልን።
አሜን።
ሸዊትን ወዴት ወሰዳችኋት? ማስተዋልን እያዩ ቆንጆ ዜማ ባካችሁ ጋብዙን። ሰላማችሁ ይብዛ። ሰይድ ነኝ ከክምባር ሳንኩራ ብሏል። ሳንኩራ መልካሙን ነገር ሁሉ ያድርግልህ። ሰይድ የዘውትር አድማጫችን ነው።
Okay።
ዘመዴ ከሻሸመኔ ብዙ ጊዜ የሚያስቀን አድማጫችን ነው። ሳሎን አረጋችሁት ያለን ማለት ነው። ሸዊትን መልሱልን ዘመዴ ነኝ ከሻሸመኔ ብሎናል። ሌላኛው አድማጫችን እንኳን ደህና መጣችሁ ሶስቱ ኮከቦች፣ ሸዊትዬ የት ሄዳ ነው በዛሬው ቀን ብሎናል። እና የሸዊት በስቱዲዮ አለመገኘት ብዙዎችን ቅር አሰኝቷል እና ነገር ግን ሸዊት ደህና ነች፣ ለስራ ነው የወጣችው። እናንተን የዓመት በዓል የቴሌቪዥን ፕሮግራም ሰርታ ድምቅ ለማድረግ በቤታችሁ መልካም ደስ ብሏችሁ እንድታሳልፉ ለማድረግ ወደ ስራ ነው የሄደችው። ስለዚህ ባለችበት መልካሙን ሁሉ እንድትመኙላት
ትክክል።
እናገራለን። አዲ ዛሬ የምናወራው በጣም ስለ ትልቅ ጉዳይ ነው።
በጣም በጣም አሁን
በጣም የእያንዳንዱ ማህበረሰብ መሰረት መሄጃ መቀጠያው ነው።
ትክክል ትክክል ትክክል።
ድልድይ ስለሆነ ወሳኝ ነገር ነው። ትምህርት ቤትም፣ ሰፈርም፣ ስራም፣ የህይወት ሚዜነትም ብዙ ነገር የሚፈተልበት ትልቁን ጓደኝነትን ነው የምናወራው።
ጓደኝነት ጓደኝነት እንደ ቀላል ስሙ ራሱ ጓደኝነት በጣም ትልቅ ክብር የሚሰጠው ትልቅ ማንነት መገለጫ የመኖር ትርጉም ብዬ ነው የምለው።
አዎ አዎ፣
እኔ ጓደኝነት የመኖር ትርጉም ነው የምለው።
በጣም እጅግ በጣም
እኔ መልካም ጓደኛ ያለው ጓደኛው እንደ ነፍሱ የሚወድ ሰው እድለኛ ነው ብዬ የምለው ሁልጊዜ።
እውነት ነው፣ እውነት ነው።
እና መጽሐፍ ቅዱስም ባልንጀራህ እንደ ራስህ ውደድ ይላል፣ እንደ ራስህ ውደድ ይላል።
አዎ፣ እንደ ራስህ ውደድ። እውነት ነው። በጣም
እና ጓደኝነት ትልቅ ትርጉም አለው።
አዎ፣
አሁን ባለው ሁኔታ እሱን አተን መስሎኛል። አሁን የሁሉ ረብሻ የሁሉ ነገር ያጣ ነው።
እውነት ነው። እጅግ በጣም
እና የአድማጮቻችን በመስመር ገብታችሁ እናንተም ያላችሁን experience እንወያያለን።
አዎ፣ ስልካችንን እናስተዋውቃችኋለን።
ስልካቸውን ሙሉ ታስታውቃቸውልና እኛም የያዝነውን ስለ ጓደኝነት ያለን የራሴ የግል experience ኣችን እንነጋገራለን።
አዎ፣ እውነት ነው።
ግን ቀደም ብዬ እንደተናገርኩት ጓደኝነት ለእኔ ትልቅ ቦታ የምሰጠው ትልቅ ደስታ ህይወት ከምኖራቸው ደስተኛ ከሚያደርገኝ ነገር አንዱ የጓደኝነት ፍቅር ነው።
በጣም አዲ by the way እኔ ወደ ግል ህይወትሽ በተወሰነ መንገድ እገባለሁ። ምክንያቱም የብዙዎች reference ነሽ በጓደኝነት ደረጃ። እውነቴን ነው የምነግርሽ። ምናልባት አንዳንዶቹን ያው expectation ም ስለሌለሽ በህይወትሽ ስትኖሪ ሰዎች ላይ የምትጠብቂው ነገር የለም ከፍቅር በቀር፣ ከመልካም ነገር በቀር፣ ከአንቺ ደስታ በመስጠት ከምታገኘው ደስታ ውጪ የለም እና ጓደኞችሽ ስለ አንቺ ሲያወሩ ሁልጊዜ ስፍስፍ ብለው የሚያወሩበት ስሜት ከየት እንደመጣ ማወቅ እፈልጋለሁ።
በጣም
ስልካችንን ካስተዋወቅም በኋላ ለጓደኝነት ያለሽን ስሜት አውቀዋለሁ። ላዲዬ ጓደኝነት ማለት ከመወለድም ከምንም ነገር በላይ ነው።
በጣም
ከሃይማኖትም፣ ከዘርም፣ ከብሔርም ከብዙ ነገሮች በላይ ነው። ይሄ ቅድም ያልሽ ጉዳይ ነው። ያን አጥተን ይመስለኛል እየተጎዳን ያለ ነው።
አጣን። በጣም በጣም
አብሮን ያደገንን ሰው ላይ ካራ እያነሳን ያለ ነው የጓደኝነት ስሜታችንን ነው።
ጓደኝነት
ትናንት አብሮን በልቶ ጠጥቶ አብረን አፈር ፈጭተን በየቦታው ብዙ ነገሮች ካሳለፍነው ጓደኛችን ጋር እንትን እየሆነን ያለ ነው። ሰላማችንን እያጣን ያለ ነው። የጓደኝነት ስሜቱን አጥተን ይመስለኛል።
አጥተናል። በጣም አጥተናል።
Absolutely። አድማጮቻችን ስለ ጓደኝነት ተወርቶ ስለማያልቅለት ግሩም ነገር ዛሬ እናወራለን። በቀጥታ መስመር በ0115 52 54 84፣ በ0115 52 54 85፣ በ0115 52 54 84፣ በ0115 52 54 85 ላይ በመደወል በቀጥታ ስለ ጓደኝነት ያላችሁን experience ልምዳችሁ እንድታካፍሉ።
የራሳቸውን experience እነሱስ ምንስ አመት ቆይቷል አንድ ሰው ጓደኛዬ ስል ምን ያህል አመት ቆይቷል የሚለውንም እሱንም ቢነግሩን ቢያስተምሩን ቢያካፍሉን ደስ ይለናል።
ምን ያክል ጊዜ ቆየ? አዎ እውነት ነው፣ እውነት ነው። በጣም እጅግ በጣም። እንዲሁም በጽሁፍ መልእክት ላይ ደግሞ በ0976 13 35 60 ላይ፣ በ0976 13 35 60 ላይ ባካችሁን አድማጮቻችን በዚህ ስልክ ላይ የጽሁፍ መልእክት ብቻ ቢደውሉ ስለማናነሳው ማለት ነው።
ትክክል።
ስለዚህ ስለ ጓደኝነት እናወራለን። አድዬ፣ ባለፈው ዘመን ጓደኝነት እጅግ በጣም ትልቅ ትርጉም ነበረው በዚህ ሀገር ላይ።
እቺ በጣም በጣም በጣም
ቅድም ስትይ ነበር ኢትዮጵያ ውስጥ ያለ ጓደኝነት እጅግ ይለያል።
ይለያል።
ያው ባህር ማዶ ተሻግረሽም ብለሽም የሚረሳ አይደለም።
በጣም አይደለም
ድንገት ስራ ቀየርኩ ምናምን ብለሽ የሚረሳ አይደለም።
አይደለም።
ምክንያቱም የምናድግበት ተጋግዘን ተሳስበን ተሳስረን የምናድግበት ማህበራዊ ህይወት ለጓደኝነት ምቹ የነበረ ዘመን ነው እና እንዴት ነበረ የጓደኝነት?
በጣም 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 ለረጅም ጊዜ እኮ ትዝ አይልህም?
አዎ
የቤተሰቦች ጓደኞች አክስትህም ይመስሉሃል።
አዎ እውነት ነው።
አታውቅም እኮ የእነሱ ጓደኝነት የእነሱ ልጆች ጋር አንተ እየመጡ ስታድር አክስቴ ቤት የምትለው የእነሱ የቤተሰብ ጓደኛ እንኳን አንተ ቀርቶ እና ጓደኝነት ምንም ዋጋ ያንሰዋል ብዬ ነው የምለው።
እኔ አሁን እንደዛ ነው እኮ የሚገርምሽ። አዎ አዎ እውነት ነው። እጅግ በጣም በጣም እውነት ነው።
እሱም በማጣታችን ተጎዳን የምለው ምንድን ነው፣ በየዘመናቱ የሚመጡ ጓደኞች አሉ ህይወት ላይ። አንዳንድ ጊዜ ከትምህርት ቤት ይዘህ የምትመጣ ጓደኛ አለ፣ ህይወት ይላይህና ታድግና ደግሞ በስራ ዓለም የምታገኘው አለ፣ በጉርብትና የምታገኘው አለ፣ በብዙ መንገድ የምታገኘው ጓደኝነት አለ።
እውነት ነው።
ግን ሁሉ ጓደኛ መቼም አልጋ ባልጋ አይሆንም። ይህ ሁሉ ስንለው ፈተና ሳይኖረው አይደለም።
እውነት ነው። እውነት ነው።
ሰው ነና፣ ሰው ስለሆነን እያንዳንዳችን ባህሪያችን ከባድ ነውና የየሁሉም ባህሪ አስተናግዶ መኖር።
አዎ
እኔ በምን አምናለሁ መሰለህ? እኔ ምሳሌ ስመከር ጓደኛ ታበዣለሽ፣ ሁሉን ሰው እኩል መውደድ አይችልም፣ ቀንሺ፣ አንድ ሁለት ጓደኛ በቂ ነው የልብ የሚነግር።
እውነት ነው።
እኔ ፍቅር በ calculation አልሰራም።
እውነት ነው። ገደብ የለውም።
ሙሌን ብዬ ሙሌን ይሄን ለሙሌ ይሄን የምነግረው ሚስጥር የምነግረው ይሄ ለከሌ የምነግረው ነው ብዬ አልችልም። ስወድ ወደድኩ ነው።
እውነት ነው።
በሱ ዋጋ ትከፍያለሽ ወይ? አዎ በጣም ብዙ ዋጋ ከፍያለሁ። ግን ያስተምርሻል ወይ? ተመልሼ እዛው ነው የምታገኘኝ። በ calculation ፍቅር አላውቅም።
እውነት ነው።
እና ጓደኝነት ዋጋም ቢያስከፍልም ከአንተ የምጠብቀው ብዙ ጊዜ እንደውም ምን እላለሁኝ 10% በቂ ነው። እኔም ደካማ ነኝ፣ በጣም አጠፋለሁ፣ አንተን አሳዝናለሁ፣ አንተም ታሳዝነኛለህ። ግን ከዛች መሀል ላይ 10% በጣም መልካሙ ነገርን ብቻ ነው entertain ማድረግ እንፈልገው ምቀጥለው መኖር እንፈልገው። ገፍቶ ካልመጣ አንድ የሆነ ነገር ላይ ወር ደግሞ አንተ ለዛ ለጓደኝነት አንተን ቦታ ሳትሰጠው ቀርተህ እንዲጠፋ ካረከው ያው ሰይጣን ነው ብዬ ምንም ላደርግ አልችልም። ግን የሰው ልጅ ጓደኛን ሲይዝ በገደብ የሚሉት ነገር በእኔ እምነት የምልህ፣ ብዙ ሰው ደግሞ የራሱ opinion ያለው፣ በእኔ እምነት በገደብ ማድረገው ነገር የለኝም እኔ በህይወቴ። ስለዚህ ነው በጣም ደስ የሚለኝ ጓደኝነት ፍቅር። ለእናት ልጅ ማትነግረውን ለጓደኛ ምትነግረው። ግን ምን አይነት ጓደኛ ታገኛለህ? በከፋህ ጊዜ፣ በወደክ ጊዜ፣ በጨለማ ጊዜ የሚተው ሳይሆን አብሮ የሚሸከምህ።
በጣም
እንዴ አንዳንዴ ለጓደኛ ስታወራ እኮ ቅልል የሚልህ ነገር ምንም ነገር እኮ ሳይሆን ለእህት አታወራም፣ ለቤተሰብ አታወራም አይደል?
እውነት ነው። አዎ አታወሪም። አዎ
ጓደኛ እንደሱ አይነት ጓደኛ አጣን የምለው ዛሬ።
እውነት
አንድ ሰው ጓደኛ ስናደርገው ድሮ ብሔሩን አናቅም፣ ሃይማኖቱን አናቅም፣ አለ ዘር ከየት መጣ አናቅም።
እውነት ነው። እውነት ነው። በፍጹም
በቃ መዋደዳችን ተለያይተን ሌላ ቀርቶ ሚዜ እንኳን ስናደርግ ድሮ የእውነት ጓደኛህን ነው። ዛሬ ትከራያለህ።
አብሮሽ ሰፈር አፈር ፈጭቶ ያደገ።
አብሮ ያደግከው ፈጭቶ ያደግከው ጓደኝነት እና አሁን ግን ትከራያለህ፣ ሚዜ ሁሉ ትከራያለህ።
አዎ
ሙሉ እንደዚህ ምናምን ለፎቶግራፍ ለምን ይባላል። እና እሱን ነው ያጣ ነው። እኔ በእኔ አሁን ቅድም በጠየከኝ በጓደኞቼ በጣም የምደሰተው እውነት ለመናገር ደስ ይለኛል።
አዎ
የራሴን ነው የማየው እኔ። እነሱ ምን አደረጉልኝ፣ እነሱ እኔ ወደዱኝ ወይ የሚለው ውስጥ አልገባም። በሰላም ለመኖር አልጠብቅም።
አትጠብቂም። Wow ይገባኛል።
እንዲህ ስል ከእነሱ at least መልካምነት ጠብቃለሁ።
አዎ
ግን መጀመሪያ ጓደኛ በፍቅር በጥቅም ከተያዘ ጓደኝነት እድሜ የለውም።
እውነት ነው።
Expectation ጥቅም ሳይሆን ፍቅርን ነው።
እውነት ነው።
በቃ ካዲ ቆሎ በልተንም ቢሆን ያለን ተካፍለን ያለን ተመካክረን ከተጋገዝን እንኖራለን።
እውነት ነው።
እና ያንን ቢመልስልን ያን የጓደኝነት ዘመን እግዚአብሔር ቢያመጣልን። አሁን እኔ ወንድ ጓደኛም ብዙ ነው ያለኝ፣ የሴት ብቻ አይደለም። በጣም ብዙ ወንድ ጓደኞች አሉኝ፣ የሴት ጓደኛም አለኝ። እና በቀኑ ፍጻሜ ያለች ሳያደምስ እውነትም በቀኑ ፍጻሜ ከሁሉም ጋራ ሳየው ገደብ የለኝም። ስወድ እስከ ጥግ ነው የምወደው፣ እስከ ጥግ ድረስ መሆን እፈልገው ለጓደኞቼ ምንም guilt እንዲሰማኝ አልፈልግም።
እውነት ነው።
አልሆንኩም እንዲህ ብዬ። እና ጓደኝነትን እንደውም አንድ ጽሑፍ አለች መናገር ፈልጋለሁ።
አዎ ደስ ይላል።
በጣም የወደኩት ነውና ደስታ ማለት ጓደኛ ያለው ነፍስ ነው ይላል። በጣም ትክክል ነው። ደስተኛ ማለት ደግሞ ጓደኛውን የሚያምን ልብ ያለው ነው። ብዙ ጊዜ እምነት አጥተናል አይደል? ተጠራጥረን ወይም ደግሞ ለጉዳይ ለምን አብራኝ እስካስደበረችኝ ድረስ የምንለው ነገር ነው። ሌላው ደግሞ ደስ ያለኝ እጅግ ደስተኛው ደግሞ የጓደኝነትን ጸጋ የማወቅና ሕጎቹን የሚያከብር ነው ይላል። በቃ የጓደኛ ሕግ ለኔ አዎ በሁሉ ነገርህ መገኘት፣ ከጀርባህና ከፊት ለፊትህ አንድ አይነት መሆን የጓደኝነት በቃ እቆምልሃለሁ፣ ትቆምልኛለህ።
የሚገርም ነው። እውነት ነው። ሁለት አይነትነት አይቻልም።
አይቻልም። ህግ የሚለው ይሄን ነውና ወድጄዋለሁና ጓደኝነት በተለይ እኛ ኢትዮጵያኖች የታደልን ኢትዮጵያኖች ከዓለም ሁሉ ልዩ የሚያደርገን ለጓደኛ ትልቅ ቦታ አለን፣ ለጓደኛ ትልቅ ፍቅር፣ ክብር አለን።
እጅግ በጣም።
ሌላ ዓለም ላይ ምንም give and take ነው የሚሉት፣ ምንም ጓደኝነት ብሎ ነገር የለም እንደዚህ። እኛ ግን በጣም የምንገርም ነን። የትም ዓለም ላይ ብትናይ ጓደኛ ተለያይተን ምንም አንለያይም፣ እንገናኛለን። ለሰርግ፣ ለዓመት በዓል፣ ለምን ፍቅራችን በቃ እንደ ቤተሰብ ነው እና በዚህ የታደልን ነውና እግዚአብሔር አሁንም ያ ፍቅር ይመልስልን፣ ያ ጓደኝነት ይምጣልን።
አሜን። በጣም ቆንጆ ነገር ነው አሁን ያነሳሽው ሀሳብ እና ደስታ ማለት ጓደኛ ያለው ነፍስ ነው።
በስመ አብ በጣም።
ጓደኛ የሌለው ነፍስ ደስታ የሌለው ነው። At same time ደግሞ እድለኛ ሰው ደግሞ የነፍሱ የምታምነው ጓደኛ ያለው ነው።
በጣም።
እጅግ በጣም ደስተኛው ደግሞ የጓደኝነትን ጸጋ የሚያውቅና ሕጉን የሚያከብር ነው ይላል እና አድማጮቻችን እንደዚሁ አይነት ጓደኝነት እንዲኖራችሁ እንዲያንበሸብሻችሁ ነው የምንመኘው።
አሜን፣ አሜን፣ አሜን።
ወደ ቀድሞ መልካም ወደሆኑ ነገሮች የሚመልሰን። ከዚህ ጋር ተያይዞ አዴ አንድ ተመሳሳይ የሚመስል ሀሳብ ቅድም ያነሳሽው ነገር አለ። አልጠብቅም፣ መልካምነትን እጠብቃለሁ፣ ነገር ግን ስላደረግኩለት ያድርግልኝ አይደለም፣ ለሽያጭ አይደለም ያቀረብኩት ጓደኝነት ያልሽው ነውና የዳሊዮ የሚባል ደራሲ ምን የሚለው አንድ እንትን አለ። ሐሰተኛ ጓደኝነት የሚሸጥ የሚገዛ ነው። እውነተኛ ጓደኝነት ግን ዋጋ አልባ ነው። ስለዚህ ዋጋው ይሄ ነው ብላችሁ አትለጥፉበት ይላልና ጓደኝነታችን እዚያ ድረስ ነበረ ስናድግ። በእኔ እድሜ እውነቴን ነው የምነግርሽ፣ እንግዲህ አንድ ቄስ ትምህርት ቤት ከሙስሊሞች ጋር ተምረን ቁርአን ሄደን ቀርተን ምናምን ነው ያደግነው። እውነቴን ነው የምነግርሽ እና የእናቴ ጓደኞች በጣም በርቀት ላይ ሆነው ለእኔ ያላቸውን አመለካከት ሳይ የረዥም ዘመን ከልጅነት ጀምሮ የነበራቸው መልካም ጓደኝነት፣ ለምሳሌ እናቴ በጣም ደግ ነች፣ ሩህሩህ ሰው ነች እና እንደው ሰው ሁሉ መልካም አድርጋ የምትጠግብ ሰው አይደለችም። እና ምን ላይ ታይዋለሽ ጓደኝነቷ ልክ አንቺ ጋር የሚመሰክሩልሽ ጓደኞች ሁሌ ሳገኛቸው እንደሚገርመኝ ማለት ነው። እና አንዲት ጓደኛ አለቻት፣ ሲስተር መሰቦ ወርቅ ትባላለች። መልካም ሰው፣ ከልጅነት ጀምሮ አብረው ነው ያደጉት። እንግዲህ እኛ አሁን አድገን ከ30 ዓመት በኋላ፣ ከብዙ ዓመት በኋላ እንግዲህ በዚህ እድሜያቸው ያላቸው ጓደኝነትና ፍቅር መከባበር በርቀት የሚገደብ አይደለም፣ በችግር የሚደራረስ ዘመን የማይሽረው አይነት መልካም ወዳጅነት ነው ያላቸው። ልክ ቅድም ያልሽውና አይነት ነገር ማለት ነው። አንድ የጓደኝነት አጠር ያለ ትረካ አለን። እሱን ትረካ አስደምጠናቸው ወደ አድማጮቻችን አስተያየት እንሂድ።
ትረካውን ይስሙት።
ይስሙት
በደንብ እነሱም የሚነግሩን ታሪክ እንዲኖር።
አዎ፣ ከዚያም የጓደኝነታቸውን ደግሞ በደንብ share የሚያደርጉ። የተወደዳችሁ አድማጮቻችን፣ ይህ ስለ ጓደኝነት ያዘጋጀንላችሁ አጭር ትረካ አለ። ያንን ትረካ ሰምተን በዚያ ጓደኝነት ላይ ስለ ጓደኝነት፣ ስለ አብሮ አደጎቻችሁ ጓደኞች፣ አሁን ስላሉት ጓደኞቻችሁ፣ ስለመዋደድ፣ ስለምታገኙት ደስታ share እንድታደርጉ እንፈልጋለን። አብራችሁን ቆዩ።